አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የሙስሊሙ ማህበረሰብ ሰላማዊ የትግል እንቅስቃሴ የተጀመረበት፣ የህዝበ ሙስሊሙን መፍትሄ አፈላላጊ ኮሚቴዎች በአወሊያ በጋራ በአንድነት የመረጠበት፣ ኢትዮጵያውያን ሙስሊሞች ከዓለም ከዳር እስከ ዳር ዓለምን ያስደነቀው ሰላማዊ ትግል የተጀመረበት አምስተኛ ዓመቱ ኮሚቴዎቹ የተመረጡበት ቀኑም ዕለቱም ዛሬ ነው። ይህንን በማስመልከት የተለያዩ ፕሮግራሞችን የምናቀርብ ሲሆን በማህበራዊ ድረገጾችም የድምጻችን ይሰማ የአምስተኛ ዓመት የ profile picture በመቀየር በተለያዩ አካባቢዎችም የዚያራ ፕሮግራሞች የሚካሄዱ መሆኑንም ለማወቅ ተችሏል። አሁን ይዘንላችሁ የቀረብነው ግን ይህንን ዕለት በማስመልከት ድምጻችን ይሰማ በዛሬው ዕለት ያወጣውንም መግለጫ ነው። 5 ዓመታት የሞላው ሰላማዊ ትግላችን ብሔራዊ ጭቆናውን ለመግታት በሚያስችሉ መርሆች መንገድ መጓዙን ይቀጥላል። የሰላማዊ ትግላችን ሂደት የሚቆጣጠረው የትግል መርሃችን እንጂ ውጫዊም ክስተት አይደለም። ህዝበ ሙስሊሙ ትንኮሳ እንደማያደናቅፈው ሁሉ ሽንገላም አያማልለውም። ሐሙስ ጥር 11 2009 ከድምጻችን ይሰማም የወጣም ወቅታዊ መግለጫም። መንግስትን የመረጠውን የእምነት አስተሳሰብ ሙስሊሙ ማህበረሰብ ላይ በኃይል ለመጫን ያደረገውን እንቅስቃሴና ጣልቃ ገብነት ተከትሎም በአወሊያ ተማሪዎች ፊት አውራሪነት የተጀመረውና ሙስሊሙ ህብረተሰብም በባለቤትነት ተረክቦ እያካሄደ ያለው ሰላማዊ የመብት ማስከበር ትግል እነሆ 5 ዓመታትም ሞላው። ያለፉት 5 ዓመታት ለኢትዮጵያ ሙስሊሞች ከየትኛውም ጊዜ በበለጠም እጅግ ከባድ ነበሩ ቢባል ማጋነንም አይሆንም። መንግስት በፖሊሲ ደረጃ ቀርጾ በጀት መድቦና ያለውን ኃይል ሁሉ አሰልፎ የኢትዮጵያ ሙስሊሞችን መንፈሳዊ ህይወት ለማዳከም፣ ከማህበራዊና ኢኮኖሚያዊ እንቅስቃሴ ለማግለልና በሀገራዊ ጉዳዮች ሚናቸው የመነመነ እንዲሆን ለማድረግ ይፋዊና መጠነ ሰፊ እንቅስቃሴ አድርጓል። ህዝበ ሙስሊሙም ይህንን ፖሊሲ ለማስፈጸም ሲባል በሚደርስበት ጭቆናና ይህንን ጭቆና ለመከላከል በሚያደርገው ወዶ ሳይሆን ተገዶ በገባበት የትግል ሂደት አጣብቂኝ ውስጥ ይገኛል። መንግስት ሊያስፈጽመው የተነሳው እኩይ ፖሊሲ ከህገ መንግስቱ እንዲሁም አገሪቱ ከተቀበለቻቸው ዓለም አቀፍ የሰብአዊና የዲሞክራሲያዊ መብቶች ድንጋጌ ጋር የሚጋጭ ቢሆንም ለህዝብ ፍላጎትና እሮሮ ጆሮ ባለመስጠት ፖሊሲውን በኃይል ለማስፈጸም እያደረገ ያለውን ጥረት እስካሁንም ቀጥሎበታል። በዚህም ሙስሊሙ ህብረተሰብ በብሔራዊ ደረጃ በተጫነበት ጭቆና ስርም ወድቋል። ፖሊሲዎች የህዝብን ፍላጎት በቃኘ መልኩ ተጨባጭና ከአድሎ የጸዱ ጥናቶችን መሰረት አድርገው መቀረጽ ሲገባቸው በግለሰቦችና በአንዱ ህዝብ ወይም እምነት ላይ የተንሸዋረረ ምልከታ ባላቸው አካላት ፍላጎት ላይ ተንተርሰው ሲቀረጹ በህዝብ ህይወት እንዲሁም በሀገር ሰላም እድገትና ልማት ላይ መመሰቃቀሎችን መፍጠራቸው አይቀሬ ነው። ህዝብ ያልመከረባቸው፣ ያላመነባቸውና ያልተቀበላቸውን ፖሊሲዎች በማን አለብኝነት በኃይል አስፈጽማለሁ ብሎ መንቀሳቀስ እንደ መንግስትም ምን ያክል ዋጋ እንደሚያስከፍል እየተመለከትን እንገኛለን። ባለፉት 5 ዓመታት መንግስት የደረሰበት ፖለቲካዊ ኪሳራ በረዥም ህዝባዊ ስራ እንኳን በቀላሉ የሚጠገንም አይሆንም። በኢኮኖሚው ረገድ የባከነው የህዝብ አገልግሎት ጊዜ ግምት ውስጥ ሲገባ ደግሞ የመንግስትን ኪሳራም እጥፍ ድርብ ያደርገዋል። በእርግጥ ለህዝብ የሚያስብ ስርዓት ቢሆን ኖሮ እነዚህን ኪሳራዎች አስልቶና እየተከተለው ያለውን ጸረ ህዝብ መንገድ ገምግሞ ፖሊሲውን ከህዝብ ፍላጎት ጋር የተመቻቸ በማድረግ ከህዝብ ጋር ለመታረቅ ጥረት ያደርጋል። አምባገነንና በማናለብኝነት የሚመራ ስርዓት ግን እቅዱን ትክክልም ይሁን አይሁን፣ ህዝብ ተቀበለውም አልተቀበለውም፣ በውዴታም ይሁን በግዴታ ማስፈጸም እንጂ እንደ ሀገር የሚያደርሰውን ኪሳራ ግምት ውስጥም አያስገባም።
ይህ ደግሞ አገሪቷ ላይ ካሉት ውስብስብ የቤት ስራዎች በተጨማሪ ሌላ የረዥም ጊዜ የቤት ስራ ይሰጠዋል። እናቆያለን ብለው የሚታትሩለት ስርዓትም ህልውናው የመነመነ ይሆናል። አምባገነን መንግስታት ጭቆና ህዝብን ማፈን የሚችል መሳሪያ እንደሆን አድርገው ያስባሉ። በጭቆናቸው ያገኙትን የጥቂት ጊዜ ዝምታም እንደ ስኬትም ይቆጥሩታል። እውነታው ግን ከዚህ የተለየ ነው። የሰው ልጅ ነፃነቱን ለማንም አሳልፎም አይሰጥም። በኃይልና በጠመንጃ ነፃነቱን ቢነጠቅ እንኳን ለማስመለስ ማንኛውንም መስዋዕትነትም ይከፍላል። ለዚህ ማሳያ ፍለጋ የታሪክ ማህደርን ማገላበጥ አያሻውም። ገዢው መንግስት ራሱ የደርግ ጭቆና አገዛዝ አንገሸገሸኝ ብሎ በረሃ መግባቱን ማስታወስ ይበቃል። የደርግ የተደራጀ ጦርና የመከላከያ ኃይል ነፃነትን ከመሻትና ለነፃነት ከመታገል እንዳላገዳቸው የሚሰብኩ ሰዎች ዛሬ በጠመንጃም የሰዎችን ነፃነት እንነጥቃለን ብለው ማሰባቸው አስገራሚም እንቆቅልሽ ነው። በእርግጥ ያኔ የነበረው ዓለም አቀፍ ፖለቲካዊ ተጨባጭና ዛሬ ያለው ተጨባጭ ፍጹም የተለያዩ ናቸው። ነገር ግን ይህም ተጨባጭ ዘውታሪ ለመሆኑ ዋስትና የለም። በተለይ ባለንበት ተጨባጮች በቅጽበት በሚቀያየሩበት ዘመን ለገዢው ስርዓት ምቹ የሆነው ዓለም አቀፍ ፖለቲካዊ ስርዓት ዘላቂ ነው ብሎ ማሰብ የዋህነት ነው። ጭቆና ሰዎችን ከመታገል የመግታት አቅም ቢኖረው ኖሮ ሙስሊሙ ህብረተሰብ ሐምሌ 6 ሌሊት በአወሊያ ቅጥር ግቢ የደረሰበት ድብደባም በቂ ነበረም። ጭቆና መርህ የማስቀየርና ወኔን የመስበር አቅም ቢኖረው የኮሚቴዎችን መታሰር የኢትዮጵያ ሙስሊምን ወኔ በሰበረ ነበረ። ጭቆና ለበደል ተገዢ ማድረግ ቢችል የሐምሌ 11ዱ የጥቁር ሽብር ጥቃት ሙስሊሙን ለመንግስት በደል ተገዢ ባደረገው ነበረ። ግና ጭቆና ትግልን እንጂ ለበደል ተገዢነትን አይወልድም። ለዚያም ነው የኢትዮጵያ ሙስሊሞች ትግል መንግስት ከገነባው የጭቆና ባህር መሃል ሰንጥቆ በመውጣት 5 ዓመታት ሊዘልቅ የቻለው። ባለፉት 5 ዓመታት የኢትዮጵያ ሙስሊሞችን የመብት ማስከበር ትግል ለተመለከተ ሰው የሰከነ ሂደት እንደተከተለ በቀላሉ መገንዘብ ይችላል። ሰላማዊ ትግሉ እየተመራ ያለው ቀድሞ በተቀመጠ መርህ እንጂ የመንግስት አቅጣጫ ላይ ተመርኩዞ በሚሰጥ የአጸፋ ምላሽ አልነበረም፣ አይደለምም። መንግስት ሁሌም ቢሆን ሙስሊሙን ከመተናኮስ ሊያቆመው ያልቻለውን አሁን ላይ መሰል ህዝባዊ ሰላማዊ እምቢተኝነትን የወለደ ሰላማዊ ትግል ሂደት ወደ ብጥብጥና ሁከት እንዲያመራ ለማድረግ ከመጣር የተቆጠበበት ጊዜም አልነበረም። ህዝቡን ስሜታዊ ለማድረግ በተለያዩ ጊዜዎች የተለያዩ ሙከራዎችን አድርጓል። ህዝበ ሙስሊሙ ግን የመንግስትን ትንኮሳ በሚገባ ስለተረዳው ተቃውሞውን የሚያሰማው የመንግስትን ትንኮሳ ተከትሎ ሳይሆን አስፈላጊ ነው ብሎ ባመነበት ወቅት፣ ቦታና መጠን ነበረም። የጁምዓና መሰል ተቃውሞዎች የድምጻችን ማሰሚያዎች እንጂ በራሳቸው አብይ የትግል መስመሮች ወይም ቋሚ ግቦች አልነበሩም። ትግላችን የህዝባችንን አቅም፣ ደህንነትና ወኔ እንዲሁም የመንግስትን ባህሪ በስሌት በከተተ መርህ ላይ ተገንብቶ እየተተገበረ ያለ ትግል ነው። ትግል ደግሞ በመሰል መርሆች ላይ ሲዋቀርና ከስሜታዊነት ሲጸዳ ብዙ ርቀት መጓዝ ይችላል። ትግልን በስሜት ላይ እንዲመረኮዝ ማድረግና ለትንኮሳዎች አጸፋዊ ምላሽ መስጠት ሰላማዊ ትግልን ውጤታማ እንዳይሆን ያደርጉታል፣ እድሜውን ያሳጥሩታል። በህዝብ ላይ የሚደርሰውም ጉዳት የከፋ ይሆናል። ነገር ግን ትግሉ መርህን መሰረት ሲያደርግና ለትንኮሳዎች ምላሽ ከመስጠት ሲርቅ በስኬት ሐዲድ ላይ መጓዙን ይቀጥላል። የአንድን ሰላማዊ ትግል አዋጭነት ለመለካት ትግሉ የተመረኮዘባቸውን መርሆች በጽናት በመያዝ ምን ያህል መጓዙን፣ በሌላኛው አካል ለሚሰነዘሩ ትንኮሳዎች ግብታዊ እንዲሁም ስሜታዊ ምላሽን ከመስጠት መቆጠብ አለመቆጠቡን፣ በሚቀርቡለት የማታለያ ወይም የመሸንገያ እርምጃዎች ሳይማልል በተነሳበት ዓላማ ላይ አለማተኮሩንና የትግል ስልቱን ከነባራዊ ሁኔታ ጋር በማቅጣጨት ትግሉን እያስኬደ መሆን አለመሆኑን ከግምት ማስገባት የግድ ነው። በመሆኑም ኢትዮጵያውያን ሙስሊሞች እያደረግን ያለነው የሰላማዊ ትግል ሂደት የሚቆጣጠረው ቀድሞ ያስቀመጥነው የትግል መርሃችን እንጂ ውጫዊ ክስተት አለመሆኑን እናምናለን። አዳዲስ ነገሮች ሲፈጠሩ ይህንን የትግል መርሃችንን ከነዚህ ክስተቶች ጋር ለማዛመድ እንሞክራለን እንጂ ከመርሆቻችን ወጥተን እነዚህን ነገሮች የአቅጣጫችን መነሻም አናደርግም። አምባገነን መንግስታት የሰላማዊ ትግል ሂደትን የሚቆጣጠሩትና በሚፈልጉት ቦይ በኩል እንዲፈስ ለማድረግ የሚጥሩት በትንኮሳ ወይም በሽንገላ ነው። ግና ትንኮሳዎች ሰላማዊ ትግልን ማፈኛ ወጥመዶች እንደማይሆኑ ሁሉ ሽንገላዎችም በመርህ ላይ የተመሰረተን ትግል አያማልሉትም። እንግዲህ ህዝበ ሙስሊሙ ይህንን እውነታ በመረዳት ነው በሰላማዊነት ለ5 ዓመታትም የዘለቀው። ትግል በበዳይ ስርዓት ላይ በሚደረግ ተቃውሞ ብቻ የሚገለጽ አይደለም። ከበዳይ ስርዓቶች ጋር በሚደረግ ትንቅንቅ መካከል የሚታገልለትን ህብረተሰብ አቅም ማጎልበትን፣ በዳዩ ዘጋ ያለውን በር መክፈትን፣ አጠፋሁ ያለውን ተቋም ዳግም ማጠናከርን እንዲሁም ለህብረተሰቡ ሁለንተናዊ ግልጋሎት ማቅረብን ያካትታል። በዚህ መልኩ የሚካሄድ ትግል ሂደት ሁሉ ከላይ ከላይ ብቻ ለሚያዩ አይኖች የሚታይ አይደለም። መብትና ግዴታውን ያወቀ የሰለጠነ ትውልድ በመገንባት ዕለታዊ በደልን ከመቋቋም ባሻገር ዘላቂና ሁሉን አቀፍ የሆነ ድል ማስገኘት የቀጣይ ትግላችን አብይ መስመር ሆኖ ይቀጥላል። የግለሰባዊ መልካም ለውጦች ድምር ውጤትም የምንሻው ማህበረሰብ ለመቅረጽ ወሳኝ ሲሆን መብታችንን ሳንጠይቅ የምንጎናጸፍበትን አቅምም ይለግሰናል። የቀጣይ ትግላችን ሂደት ከግለሰብ እስከ ማህበረሰብ አቅማችንን በማጎልበት ዛሬ ያለውን ብሔራዊ ጭቆና በዘላቂነት ለማስከበር የሚያስችሉ ስልቶችን እየተጠቀመ የሚጓዝ ይሆናል ኢንሻአላህ። 5 ዓመታት የሞላው ሰላማዊ ትግላችን ብሔራዊ ጭቆናውን ለመግታት በሚያስችሉ መርሆች መንገድ መጓዙን ይቀጥላል። የሰላማዊ ትግላችን ሂደት የሚቆጣጠረው የትግል መርሃችን እንጂ ውጫዊ ክስተት አይደለም። ህዝበ ሙስሊሙ ትንኮሳ እንደማያደናቅፈው ሁሉ ሽንገላም አያማልለውም። ትግላችን በአላህ ፍቃድ እስከ ድል ደጃፎች ይቀጥላል። ድምጻችን ይሰማል። አላሁ አክበር። ጥር 11 2009 ድምጻችን ይሰማ። የተወደዳችሁና የተከበራችሁ አድማጭ ተመልካቶች፣ ቀደም ሲል የተከታተላችሁት ጥር 11 ትግሉን አምስተኛ ዓመት በማስመልከት ከድምጻችን ይሰማ የተሰጠውን ወቅታዊ መልእክት ነበረ። የተለያዩ መሰናዶዎች፣ የተለያዩ ፕሮግራሞች አምስተኛ ዓመቱን አስመልክቶ በተከታታይ ማቅረባችንን እንቀጥላለን። አብዱራሂም አህመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ድምፃችን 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 ድምፃችን።